ከ20 እስከ 35 ዓመት ዕድሜ ላይ ላላችሁ፣ አግብታችሁ በትዳር ውስጥ ያላችሁ ልጆች ካላችሁ፣ early ወደ ጋብቻ የገባችሁ ካላችሁ፣ ያላገባችሁም ደግሞ ወንዶችም ሴቶችም ካላችሁ ይህን ቪዲዮ እስከ መጨረሻው ድረስ ተከታተሉ። እሱ ምንድነው? በህይወታችሁ ትልቅ መሰረት የምትጥሉበት እድሜ ከዚህ ከ20 እስከ 35 ያለው እድሜ ነው። ከተሳሳታችሁም ህይወታችሁን የምታበላሹበት፣ ካስተካከላችሁም ህይወታችሁ ለዘላለም የምታስተካክሉበት፣ በህይወታችሁ በጣም important ወሳኝ የሆነ፣ በጣም ብዙ ሰዎች የሚጸጸቱበትን ነገር ያተረፉበት፣ ብዙዎቹ ደግሞ ራሳቸውን ተመስገን የሚሉበትን ነገር፣ ራሳቸውን የሚያደንቁበት፣ ደስተኛ የሚሆኑበትን ነገር ያተረፉበት በዚህ እድሜ ላይ፣ በተለይ ከ10 ቤት አንስቶ እስከ 35 ዓመት እድሜ፣ በተለይ ይሄ የጉርምስናው እድሜ፣ ለእናትህ የማትታዘዝበት፣ ለአባትህ የማትታዘዝበት፣ አንተ ራሱ ለራስህ የማትታዘዝበት፣ እግዚአብሔርን እሺ የማትልበት በህይወት ከባድ እድሜ ማለት እነዚህ እድሜዎች ናቸው። ይህን ስላችሁ ከ40ም አልፈው በጣም አስቸጋሪ ባህሪ ያላቸዋል። ምናልባት በዚህ እድሜ ላይ ያላችሁ ግን በህይወታችሁ የሆነ ነገር መስመር የምታስይዙበት እድሜ ይሄ ነው። አባቴ ተማሪ እያለኝ አልተማርኩም፣ በህይወቴ የሚጸጽተኝ እሱ ነው የምትል ሴት አለ። እናት አባቴ እኛ ቢዝነስ ላይ ግቢ ብለውኝ አልገባም ብዬ ወደ ውጭ ሀገር ተሰድጄ ውጭ ሀገር ሰርቼ ምንም ብር ሳልቋጥር እዚህ ተመልሼ በህይወቴ እየተጸጸትኩ ምኖር ሴት፣ በህይወቴ ተረጋጊ፣ አንቺ አልደረስሽም፣ ማግባት የለብሽም እየተባልኩኝ አግብቼ ልጅ ወልጄ እናቴ ቤት ልጅ አድርጌ እዚህና እዛ እየባዘንኩ ምኖር ሴት ነኝ። እና በህይወቴ እናቴን አልሰማ ብዬ የምጸጸትበት እድሜ ነው። አባቴን አልሰማም ብዬ የምጸጸትበት እድሜ ነው። ከስራ አልሆንኩኝም፣ ከገንዘብ አልሆንኩኝም፣ ከህይወት አልሆንኩኝም፣ ከትዳር አልሆንኩኝም፣ ከጤና አልሆንኩም ብለው በዚህ እድሜያቸው እያለቀሱ የሚኖሩ ሰዎች አሉ። ትምህርት እምቢ ብለው፣ ስራ እምቢ ብለው፣ በጣም የጫት፣ የሲጃራ፣ የመጠጥ፣ የዝሙት፣ የሴክስ ህይወት ውስጥ ገብተው ለምንም ነገር አስቸጋሪ ሆነው በህይወታቸው በዚህ እድሜ የሚጸጸቱ ሰዎች አሉ። እኔ አንቺ ምናልባት ብልጥ ሴት ከሆንሽ፣ በጣም አንተ ብልጥ ወንድ ከሆንክ ከዚህ እድሜ በኋላ እስከ 35 በጣም ሲበዛ ተጠንቀቅ። ከዛ በኋላ ትንሽ ማስተዋሉ ሲመጣ እድሜው ስለሚበዛ፣ እድሜው ራሱ ስለሚያስተምር የሆነ ነገር እየቀየርክና እየተስተካከልክ ትመጣለህ። ሴትም ከሆንሽ በዚህ እድሜ ላይ በጣም ሲበዛ ተጠንቀቂ። በነገራችን ላይ እኔ በዚህ እድሜ ከ20 ዓመት በላይ የሆኑ በ HIV positive የሆኑ በጣም የሚያሳዝኑ ልጆች አማክሬያለሁ። በጣም የሚያሳዝኑ ወንዶች አግኝቻለሁ። በጣም የሚያሳዝኑ፣ አሁን በጣም ሲበዛ drug ወስዳለሁ የሚል በጣም የሚያሳዝነኝ ልጅ አማክር። በጣም የምታሳዝነኝ ሀብታም ነው ብላ አግብታ ያገባችው ሰው HIV positive ነው። በጣም የሚገርም ህይወት የምታሳልፍ፣ አሁን ያ ሁሉ መልኳ ገና 25 ዓመት ሳይሞላ እርግፍ ብሎ የምትጸጸት ሴት አውቃለሁ። ተደብቆ በቃ አደገኛ ሌብነት ውስጥ ገብቶ በጣም ቤተሰቦቹ የሚያውቁት ጨዋ እንደሆነ በጣም አደገኛ ሌብነት ውስጥ ገብቶ የሚሰቃይ ሰው አውቃለሁ። ማንም አያውቅም። ጸግሽ smart way ነው የምከተለው። ማንም ነው የማያውቀው እኔ እንደምሰርቅ። በጣም አደገኛ ውሸታም ሆነ፣ አደገኛም ውሸታም ሆኖ፣ አደገኛ ጠጪ ሆኖ፣ አደገኛ እኔ እናት አባቶቻቸው ሚሊዮነር ናቸው ቤተሰቦቻቸው። ተደብቆ ጫት ይቅማሉ። እሷም አይታወቅበትም፣ እሱም አይታወቅበትም። እህታማቾች ታላቅና ታናሽ፣ ታላቋ 23 ዓመቷ ነው፣ ታናሽየው 20 ዓመቷ ነው። ታላቅየው ልጅ በጣም አደገኛ የቁማር ሱሰኛ ነው። ቤተሰቦቹ አያውቁም። ብር ይሰጠዋል፣ አይበረክትለትም። ከተረፈ ደግሞ ይሰርቃል። እናትየው ትረሳለች። እሷ ሳታቅ በቃ እሷ በታሪክ የማጠረጥረው ሰው እዚህ ውስጥ ነኛል። በዚህ በስንት እድሜ፣ በዚህ እድሜ ላይ እኔ የእውነት ራሳችሁን የምትወዱ ከሆነ ከዚህ ከ20 ዓመት ወይ ደግሞ ከ10 ዓመት ምናምን ጀምራችሁ እስከ 35 ዓመት በጣም ሲበዛ ተጠንቀቅ። እነዚህን እድሜ የፈለግከውን ሁሉ አታድርግ፣ የፈለግከውን ሁሉ አትብላ፣ የፈለግከውን ሁሉ አትጠጣ፣ የፈለግከው ቦታ ሁሉ አትሂድ፣ የፈለግካቸው ነገሮች ሁሉ ይሄ መጥፎ የሚባሉትን ነገሮች አትሞክራቸው። በጣም ሲበዛ አደጋ አላቸው። ባይሆን ግን በዚህ እድሜ መማር ትችላለህ፣ መስራት ትችላለህ፣ ማቀድ ትችላለህ፣ አዳዲስ ነገሮችን መለማመድ ትችላለህ። እኔ 31 ዓመት አንድ ልጅ መጥቷልና ጸግሽ በ20 ዓመቴ አሁን 6፣ 7፣ 8፣ 9 ሙያዎች አሉኝ። እጄ ወርቅ ነው፣ እጄ ወርቅ ነው። የፈለግከው ኤሌክትሮኒክስ የተበላሸ ዕቃ አምጣ፣ በቃ ፈትቼ በትኜ መልሼ እገጥምልሃለሁ። በዛ እስከ ጥግ ተምሬበታለሁ። ግን ልምዱ ስላለ እዛ ስለሰራሁ የትኛውም ዘርፍ ላይ ውሰደኝ አለ። የትኛውም ሙያ ቤት ማሳመር፣ የትኛውም ሙያ ቦታ ውሰደኝ፣ ፈርኒቸር ስራ በቃ ሶፋ ገንጥዬ መልሼ ልገጥምልህ ሰርቻለሁ አለ። እንጨት ቤት ሰርቻለሁ፣ ሞባይል እጠግናለሁ አለ። የፈለግከውን ኤሌክትሮኒክስ ስራ በጣም በሚገርም ሁኔታ ልሰራልህ እችላለሁ። የቀለም ሙያ አለ። እኔ የእውነት ይሄ በጣም ይሄ ዘመን ምን አይነት ሰው ይፈልጋል? በጣም በተደጋጋሚ አውርቼዋለሁ። ሁለት፣ ሶስት፣ አራት፣ አምስት አይነት ሙያ ያለው እንደዚህ ብቻ ሳይሆን ወደዚህም ብትሄድ እንጀራ የምትበላበት ሙያ ይኖር፣ ወደዚህም ብትሄድ እንጀራ የምትበላበት፣ ወደዚህም ብትሄድ እንጀራ የምትበላበት፣ ወደዚህም ብትሄድ እንጀራ የምትበላበት የትኛውም ነገር ላይ። እና አሁን በህይወቴ በቃ ጥሩ የሚባል ደረጃ ላይ ያሉት አሁንና ሚስት እየፈለኩ ነው። የገጠመችኝ ልጅ ትንሽ ስለፈራው ምናልባት በዚህ በኩል fail ማድረግ ስለማልፈልግ እኔ ጉርምስናዬን አላውቀውም፣ ወጥቶልኛል አለ። ጉርምስናዬ በስራ እኔ እናቷን በትከሻ ገፍተር የምታረግ ሴት የምታሽሟጥጥ ብትመታኝም ምንም አታመጣም ብላ እናቷን በትከሻ የምትገፋ ልጅ ያውቃል። በዚህ እድሜ እናቱን የሚገላምጥ ሰው አውቃለሁ። በጣም በሚገርም ሁኔታ ደግሞ ምን አይነት ሰው አውቃለሁ መሰላችሁ? ስንት ዓመቱ ነው? 27 ዓመቱ ነው። በጣም ረጅም ነው። እናትየው ትንሽ አነስ ትላለች፣ አባትየው ልብሱ እንደዚህ ሰብስቦ ተንበርክኮ ነው እናቱን ይቅርታ የሚጠይቀው። የእውነት በጣም ነው ያጨበጨብኩለት። እግዚአብሔር ምስክሬ ነው። አላቀውም፣ አያቀኝም፣ ግን እግዚአብሔር ይባርክ ነው ያልኩት። የእውነት እግዚአብሔር ይባርክ። እናቱን አላቅም፣ እሱን አላቅም፣ ግን ስለ ድርጊቱ እንዴት ደስ እንደሚል ተንበርክኬ ጸግሽ እናቴም በሆነ ነገር ካስቀየምኳት እና ካኮረፈች እንኳን እማ ምናልባት አስቀይሜ ከሆነ ይቅርታ ብዬ እንበረከካለሁ። እንዴት እንደምታለቅስ አቅፋኝ፣ እኔ እኮ የምታጠፋው አይደለም ይቅርታ የምትጠይቅበት ወይ በጣም ነው የሚሰብረኝ ትላለች። አባቴ በጣም ነው የሚደመመው አለ። ያለኝ አንተ ነህ የዓይኔ ማረፊያ ይለኛል።
በተሳሳተ መንገድ እየተሄደ የተስተካከለ ውጤትን ማግኘት አይቻልም። ትዳርም ከስር ከመሰረቱ ካልታከመ ውጤቱ አያምርም። ለጤናማ ውጤት ጤናማ መንገድን መከተል አስፈላጊ ነውና መልሕቅ የትዳር ህይወት ማማከርና ማሰልጠኛ ማዕከልም ለባለትዳሮች የማማከር አገልግሎትን ይሰጣል። ማወቅና መማር ችግርን ይቀንሳልና በፍቅርና በትዳር ህይወታችሁ ላይ የማማከር አገልግሎትን ማግኘት ከፈለጋችሁ በ0977 450 ላይ ደውሉልን። መልሕቅ።
እኔ የእውነት እንዴት ደስ እንደሚል አባትህን እንኳን አጥፍት አይደለም ሳታጠፋ እግሩ ላይ ወድቀህ ስጠይቅ፣ እመነኝ አንተ የምትወልደው ልጅ ሳያጠፋ ነው ገና ቁጭ ብሎ ይቅርታ የሚጠይቅ። የምትወልጂው ልጅ ገና ሳያጠፋ፣ እንግዲህ ልጁ እኮ ረጅም ነው፣ ጎረምሳ ነው፣ 25 26 ነው፣ በቃ ምናምን ማለት ይችላል፣ ማኩረፍ ይችላል። ግን ነው እኔ እንዴት ቢበስል ነው ልጅ በቃ እንደዚህ ሲሆን እንዴት ነው ደስ የሚለው? በቃ ልጅ አደገ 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 የምትለው አጥፍቶ አይደለም እኮ። አሁን እኮ በዚህ ዘመን ምግብ ብላ ኩርፊያ ነው፣ አትበላም ኩርፊያ ነው፣ ለምን ሄድክ ኩርፊያ ነው። በቃ ልጆቹ ቶሎ ትዕቢት አለ፣ እልህ አለ፣ ኃይለኝነቱ አለ፣ ጉርምስናው አለ። ያ በዛ መካከል ደግሞ እናትን ታስቀይማለህ፣ አባትን ታስቀይማለህ። ከዛ በኋላ አንተ ህይወት ጥሩ አይሆንም። ምን ይባላል እኮ እናት አትርገም አባት አይርገም ነው። የእናት እርግማንም በጣም መጥፎ ነው። የአባት አጥንት ይሰብራል፣ የእናት ደግሞ መሰረት ይነቅላል፣ ያናጋል ይባላል። እናት አትርገም ይባላል። እና በዚህ እድሜያቸው እናት አባቶቻቸውን ጎንበስ ብሎ እማዬ በታሪክ እንጀራ አትጋግሪም ብሎ ወንድ ሆኖ እንጀራ የሚጋግር ልጅ ያውቃል። ጎረምሳ ነው፣ 24 ዓመቱ ነው። ለእናቱ እንጀራ ይጋግራል፣ ለእናቱ ሊጥ ያቦካል። በጣም ማቀው smart ነት ይሄ ነው። እንደዚህ አይነት ልጆች እድሜያቸው ረጅም ነው። በቃ ነገ ትልቅ company የሚኖራቸው ልጆች ናቸው። እኔ በነገራችን ላይ ሰው በቃ መሰረቱ እንዲያምር በቃ እናት ለእናት ለአባቱ በጣም መልካም ቢሆን፣ መጽሐፍ ቅዱስ ምን ይላል? ልጄ ሆይ በምድር ላይ ያለ እድሜ ረጅም ይሆን ዘንድ እናትና አባትህን አክብር ይላል። ከትእዛዛቱም አንዱ እናትና አባትህን አክብር። እድሜ ረጅም እንዲሆን የምትፈልገው እናቴን ትፍልኝ በላት። አባቴን እኔ ክፍለ ሀገር ስሄድ ሁሌ አባቴን ትፋልኝ ይላል። ሳልለው መጥቼ አላቅም እናቴንም እና በጣም ነው የሚቀናኝ። ስራ ተበላሽቶብኝ አንዳንዴ ከስሬ ተበሳጭ ብዙ ነገር ተጎድቼ በአጋጣሚ እሄዳለሁ። በወር በ2 ወር እናት አባቴ ጋር እና ትፊልኝ ይላታል። የእውነት እዚህ ከመጣሁ በኋላ ነገሮች ተገልብጦ ነው ማገኛቸው። ብዙ ነገር ተስተካክሎ በቃ በጣም ምስቅልቅል ወጥቶብኝ ከአቅም በላይ ሆኖ በደከመኝ ሰዓት ላይ አባቴን መርቀኝ እላለሁ። እናቴ በጣም በሚገርም ሁኔታ ሰላሜን አግኝቼ ነው። በጣም የሚገርም አልኩ። በምድር ላይ ያለ እድሜ ረጅም ይሆን ዘንድ አናቁም። ያው አጠገብ ያለው አይገባም። ያው ከሄዱ በኋላ ግን ብትጸጸትም ብታለቅስም እናት በቃ ተመልሳ አትመጣም። ከሄደች ያው ሄደች ነው። አንተ ልጅ ወልደክ አባት ሆነ ልጅህን ከኪስ እየሰፈርክ ማብላት ማኖር ስትጀምር አባቴ እንደዚህ ነው ያሳደገኝ፣ እኔ አሁን ነው አባቴ እንደዚህ ነበር ሲያኖረኝ ያልኩት አሁን ነው። ለካ አንዳንድ ነገር ትላንትና አይገባም፣ ዛሬ ነው የሚገባ። አንተ ልክ አድጋ አድጋ አንተ የሆነ ነገር ኃላፊ የሆነ ቦታ ስትሆን የአባቱ ውለታ ይገባል። አድገሽ አንቺ እናት ስትሆኚ የእናትሽ ውለታ የሚገባሽ ያኔ ነው። የእናት አባት ውለታ ዞሮ ዞሮ ከዚህ ከ20 ዓመት አንስታችሁ እናት አባቶቻችሁ ላይ፣ ቢዝነሳችሁ ላይ፣ ትምህርታችሁ ላይ፣ ጤናችሁ ላይ፣ አለባበሳችሁ ላይ፣ አይምሯችሁ ላይ፣ ሰውነቶች፣ አመለካከታችሁ ላይ አሁን negative የሆነ የተወላገደ አመለካከት ካላችሁ ቀጥ አድርጉት። አንድ ሴት በ20 ዓመቷ በውበት ትምህርት ቤት ትበልጣታለች እና በውበት ስለበለጠቻት ብቻ መተት ታስደረግባታለች። ያቺ ሴት በ20 ዓመቷን ያስደረገችባት በ25 ዓመቷ ትሞታለች። አሁን ከስንት ዓመት በኋላ ያቺ ሴት በእናት በሄድክበት ሚዲያ ሁሉ አውራ ጸግሽ እኔ መተት ያረኩባት ልጅ 5 ዓመት ተቃጥላ ሞተች። እኔ ይኸው አጥንቴ ተላልጧልና እኔ 9 ዓመት እየተሰቃየው ነው። አዎ በ20 ዓመቴ ምንም በማላቅበት ሰዓት ላይ በውበት ስለበለጠችኝ ሁሉም ወንዶች እሷ ጋር ስለሚሄድ ሁሉም እሷ ነው የሚፈልጉት፣ እሷ ነው አጠገቤ መጥቶ እሷን እናግራት ይሉኛል። በቃ ይሄ ነገር ተሰማኝ። በጣም ቀናት ውስጥ ገባው። የራሴን ማድነቅ ሲገባኝ እሷ እኮ ጓደኛዬ እህቴ ናት፣ በጣም ነው የምትወደኝ። በጣም በቃ ከእጇ ላይ ነው የበላሁት፣ ከእጄ ነው የምትበላው። እኔ ምግብ ይዤ ባልመጣው ሰዓት የእሷን ምግብ እየበላው ነው የምንማረው። እና እሷ ተቃጥላ ተቃጥላ ከ5 ዓመት በኋላ ሞተች። አሁን እኔ በየቀኑ እየሞትኩ ነው።
እሷ አንዴ ሞታለች። እኔ በየቀኑ እየሞትኩ ነው። ብዙ ጊዜ ራሴን ለማጥፋት ሞክሬያለሁ፣ በታሪክ አልሞትኩም አለች። ለምንድን ነው የማትወስደኝ? እሺ ብዬ እግዚአብሔር ለምኛል፣ አልወሰደኝም። በዛ እድሜ ላይ የሰራችው ነገር እስካሁን ድረስ እንደ እግር እሳት ይለበልባታል። ራሷን ያለች በየሚዲያው አውራለኝ እባክህን፣ ምናልባት ሰው ከኔ ተምሮ እኔ እግዚአብሔር በሰላም ካሳ ከዚህ በኋላ መኖር፣ ማግባት፣ መውለድ፣ ሀብታም በታሪክ በቃ እግዚአብሔር በሰላም ነፍሴን ያውጣት ነው የምትለው። ተኝቼ አሞኝ ስቅ ስቅ ካለ ነፍሴ ልትወጣ ነው። ይሄ ታሞ ተኝቶ ስቅ ስቅ ካለው ሰው አይተርፍም ይባላል በድሮ ባህል። አሁን እንደዛ ነው ማለት አይደለም። እና ታምሜ ተኝቼ ስቅ ስቅ ካለኝ በቃ እግዚአብሔር ነፍሴ ሊወስዳት ነው ብዬ በደንብ ተረጋግቼ በቃ ነፍሴን ተቀበላት እላለሁ። የእውነት እንዴት እንደምታሳዝን፣ እንዴት እኔ ተቀምጫት አብሬያት ሻይ ስጠጣ በዛች ሰከንድ እንደዚህ መንታ መንታ ጠብ እያደረገች እንባዋ ሻይ ላይ ጠብ ይላል። በቃ እንባዋ ዝም ብሎ ነው ተከታታይ፣ አንዱ ልክ ጠብ ሲል ሌላ እንደ ጸጸት መጥፎ ነገር የለም። ይሄ ዘር ደግሞ ስለሆነ አንዴ ከዘራኸው ከዛ በኋላ ይበቅላል። የበቀለውን ነው አንተ እያጨድክ የምትኖረው። እና በዚህ እድሜ ላይ በጉርምስናም የሰው ህይወትም እንዳታበላሹ፣ የማትፈልጋት ሴት አጠገብ ስሜቱ ቢቀርብ ይሻላል። በነገራችን የማትፈልጋት፣ የማታገባት፣ ከእሷ ጋር የማትኖር ሴት አጠገብ ባትደርስ ይሻላል። የማትፈልጊ ወንድ ዛሬ ምናልባት ሶስት አራት አምስት ጋር ሄደሽ ልታስለቅሽ ትችያለሽ። ነገ አልቃሿ ተረኛ አንቺ ነሽ። ካገባሽ በኋላ ባለቤትሽ እድሜ ልክ ነፍስሽን ነው እየተጫወተብሽ ነው የሚኖረው። የማንም መጫወቻ የማትፈልጉ ከሆነ ከ20 እስከ 35 በጣም ሲበዛ ተጠንቀቁ። ግፍ እንዳይኖርባችሁ፣ የሰው ገንዘብ እንዳይኖርብህ፣ የሰው እንባ እንዳይኖር፣ የሰው ሀዘን እንዳይኖርብህ፣ በትምህርት ጎበዙን፣ እንዲሁ ደግሞ በስራ፣ በአይምሮ፣ በሰውነት፣ በአመለካከት፣ በአካሄድ፣ በባህሪ፣ በእያንዳንዱ ነገር ራስን በትክክል shape አድርግ። በህይወት ትልቅ መሰረት የምትጥልበት ይሄ እድሜ ነው። ከዛ በኋላ አንዴ ሁሉ ነገር መስመር ከያዘልህ በኋላ spiritual life፣ social life፣ ጤና፣ እውቀት፣ እንዲሁም ደግሞ ኢኮኖሚ፣ ዓላማ፣ ሰባቱም የህይወት ዘርፎች ላይ የሚገርም መስመር በዚህ እድሜ ላይ ካስያዝክ እመነኝ በጣም እድለኛ ሰው ነህ። በጣም የሚገርም አመለካከት ካለክ ያድጋል። የሚገርም ልማድ ካለ ያድጋል። የሚገርም ኢኮኖሚ system ካለ ከዘረጋክ ያድጋል። የማያድግ ነገር የለም። ከዛ የዛሬ 10 ዓመት ራስን ስታየው ከጠበቅከው በላይ ያድጋል። ካልሆነ ግን በትዳር ህይወት fail፣ በዚህኛው fail፣ በጤና fail፣ በእያንዳንዱ ነገር fail እያደረክ ነው የምትሄደው። ስለዚህ በህይወታችሁ ትልቅ መሰረት የምትጥሉበት እድሜ ከ20 እስከ 35 ያለው። ምን ይባላል? ላለፉት 100 ዓመታት research ተሰራና ልጆች ከ7 ወይ ደግሞ ከ1 ዓመታቸው አንስቶ እስከ 16 ዓመታቸው ወይ ደግሞ እስከ 18 ዓመታቸው እግዚአብሔርን መፍራት ካስተማሯቸው ልጆቹ ከእግዚአብሔር ሕግ ሳይወጡ እስከ ዕለተ ሞታቸው የመኖር እድላቸው በጣም ከፍ ያለ ነው። ከ15 እስከ 25 ከሆነ ደግሞ ዝቅተኛ ነው። ከ25 በላይ ከሆነ ደግሞ የመቆየት እድላቸው ዝቅተኛ ነው። የሆነ ሰዓት ላይ መንፈሳዊ ይሆናሉ፣ የሆነ ሰዓት ላይ ይረሱታል፣ አይፈልጉትም። በልጅነት ግን ጥሩ ground ካለ እመነኝ አልኩ ነቅነቅ ነው ማጥለው። በቤተክርስቲያን ያደጉ፣ በ church ያደጉ፣ በመስጊድ ያደጉ ልጆች የመጥፋት እድላቸው በጣም አናሳ ነው። ነገር ግን በጥሩ ሁኔታ ልባቸው ውስጥ ይሄ ነገር ተሰንቅሮ ውስጥ ገብቶ አብሯቸው ማያድግ ከሆነ ግን የመጥፋት እድላቸው በጣም ከፍ ያለ ነው። ስለዚህ ብዙዎች ጫት ቃሚ የሚሆኑበት፣ ሲጃራ ጫሽ የሚሆኑ፣ ሱሰኛ የሚሆኑበት፣ ክለብ የሚያመሹበት፣ የሚያድሩበት፣ የሚያረግዙበት፣ አራት አምስት ጊዜ የሚያስወርዱበት፣ ከ7 8 9 10 ሰው ጋር የሚተኙበት፣ ራሳቸውን የሚያጡበት፣ ከራሳቸው ጋር የሚጣሉበት፣ ከራስ ጋር ከተጣሉ ደግሞ ሰው ከእናንተ ጋር አይግባባ። የብዙ ሰው ችግር በነገራችን ላይ ከአንተ ጋር መጣላቱ አይደለም፣ ጸቡ ከራሱ ጋር። ለዛ ነው ከአንተ ጋር የማይግባባው። ጸቡ ከአንተ ጋር አይደለም፣ እሷ ችግሯ ከራሷ ጋር ስለጣለች አትግባባም ከአንተ ጋር። በዚህ እድሜ ከራሱ ከተጣላ በጣም መጥፎ ነው። ስለዚህ በህይወታችሁ just be serious፣ በተለይ በዚህ እድሜ ላይ እመኑኝ፣ ነገ thank you ትላላችሁ። እድሜ ከሰጠን የዛሬ 10 ዓመት እግዚአብሔር ይስጥ ትላለህ። በጣም ተጠንቀቅ። በጣም ልማዶች ላይ፣ አመለካከቶች ላይ፣ አስተሳሰቦች ላይ፣ አነጋገሮች ላይ፣ መንፈሳዊ ህይወት ላይ ተጠንቅቀህ ስራ በዚህ እድሜ። ከዛ በኋላ የሚገርም ህይወት ነው የሚኖርክ። በጣም አመሰግናለሁ። ስለ ትዳሬ መማከር፣ ቤቴን ሰላም ማድረግ እፈልጋለሁ የምትሉ ካላችሁ ወደ መልሕቅ ጎራ በሉ። 09774050 ላይ ደውሉ። እንዲሁ ደግሞ ራሳችሁ ላይ ለመስራት፣ ቤታችሁ ላይ ለመስራት፣ አመለካከታችሁ ላይ፣ አስተሳሰባችሁ ላይ፣ አካሄዳችሁ ላይ፣ ወጣትነት ህይወታችሁ ላይ፣ ትዳራችሁ ላይ መስራት የምትፈልጉ ከሆነ የትዳር ሐኪም መጽሐፍን አንብቡ። አመሰግናለሁ።